በሀገር ግንባታ በምናከናውናቸው ስራዎች አንዱና ቁልፍ በሆነው የችግኝ ተከላ መርሃ ግብር ላይ እንደ ሀገር በዚህ ሰዓት መላው ኢትዮጵያዊ በነገ ኢትዮጵያ የሚፈልጋት ኢትዮጵያን ተስፋ ያላት ሀገር መሆኗን በተጨባጭ ለማሳየት በራስ ተነሳሽነት የክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድን ትዕዛዝ ተነሳሽነት በመደገፍ በዚህ ሀገራዊ ከፍተኛ የችግኝ ተከላ ንቅናቄ እንዲሁም በአንድ ጀንበር 600 ሚሊዮን ችግኝ የምንተክልበት መርሃ ግብር ላይ በጋራ እጅግ በዚህ በሚያምር ሁኔታና የወደፊቷ ኢትዮጵያ ተስፋ አንዱ አካል ሆኖ እየተገነባ ካለው አዲስ smart city አካባቢ ላይ በመገናኘታችን በሰላም ሚኒስቴር ስም እንኳን በሰላም አገናኘን ማለት እወዳለሁ። በሌላ በኩል እንደ ሰላም ሚኒስቴር እዚህ አሁን ያለንበት አካባቢ በዘላቂነት ችግኝ እንድናለማ በክቡር ጠቅላይ ሚኒስትር ተሰጥቶናል። የካዎች በድጋሚ ይሄን የመሰለ ሰላም ሚኒስቴር መሀላችሁ ስለመጣ እንኳን ደስ አላችሁ ማለት እንወዳለን። በሌላ በኩል የችግኝ ተከላው መርሃ ግብር እንደ ሰላም ሚኒስቴር ችግኝ ከመትከል በላይ ኢትዮጵያን የመትከል መርሃ ግብር አድርገን ነው የምናየው። ዜጎች ነገ ተስፋ አለኝ ከማለት የሚመነጭ በጣም እጅግ የሰለጠነ ሀገራዊ መግባባት ሲኖር ነው። ለነገ ለራሳቸው ሳይሆን ለነገ የሚመጣው ሰው አስባለሁ ብሎ የመጣ ሰው ነገ ላይ ተስፋ እንዳለው በተጨባጭ የሚያሳይ ነውና ሀገራዊ ማንነታችን ላይ ጠፍቷል፣ ደብዝዟል ለሚሉ አካላት የዛሬው ንቅናቄ፣ የዛሬው ሀገራዊ ንቅናቄ ጥሩ መልስና ጥሩ እይታ እንደሚሰጣቸው ሙሉ እምነት አለን። የምንተክለው ችግኝ ጥላ ለኢትዮጵያችን ጥላ፣ ለኢትዮጵያችን ካስማና ማገር ነውና በድጋሚ ከትላንት ከትላንት ወዲያ የነበሩ ቅድመ አያቶቻችን የገነቧትን ሀገር የበለጠ በእኛ እጅ ደርሳ ደግሞ ጠንክራ ገንብታ አምራ ውባ የምንፈልገውን አየር የምናገኝባት፣ ከወደፊቷ የዓለም ተስማሚ የሆነች፣ eco friendly የምትመረጥ፣ በቱሪስት የምትመረጥ የምታምር ሀገር እየገነባን ነውና ልጅ ልጆቻችንን ይዘን የመጣን እያየን ያለ ነው። ተስፋችን የማታጨልም በሁሉ ጥበቃ ያለች ኢትዮጵያ በእናንተ በእኛ ተጠብቃ ለሚመጣው generation ትውልድ እንዲህ አምራ እንደምትተላለፍ ልዩ ጥሩ እምነት አለን። መላው ኢትዮጵያዊ የሀገሩ መሪ ጥሪ ተከትሎ ዛሬ መውጣቱ ዜጎቻችን አሁንም የጋራ በሚያገናኙ ከፍ ባሉ አጀንዳዎች ላይ ጥሪ ሲደረግ ከፍ ያለ መልስ የምንሰጥ ድንቅ በጣም እጹብ የሆኑ ኢትዮጵያዊ መሆናችን የሚያሳይ በጣም ምርጥ ቀን ላይ ነው የምንገኘው። በጣም ደስ ብሎኛል። መላው ኢትዮጵያን በዚህ አጋጣሚ እንኳን ደስ አለን። የካዎች እንኳን ደስ ያላችሁ። አዲስ አበባ ከተማ አስተዳደርም ከተማዋን ለማስዋብ አፍሪካና አፍሪካን እንድትመስል እያደረገ ያለው ጥረት ተስፋችን እየለመለመ ኢትዮጵያችን ትንሽ ከተንቀሳቀሱባት እጅግ የምታምር መሆኗን የሚያሳይ ነውና እንኳን ደስ ያላችሁ። እጅግ አድርገን እናመሰግናለን።